እንደቆሙት የሚቆሙት backstage እንዳሉ ለማሰብ ነው። እዚህ ጋር የተሰመሩት ሁለት መስመሮች stage ነው ብለሽ ነው የምታስቢው። ስለዚህ ተራሽን ሲደርስ ትወጫለሽ፣ stage ላይ pose ታደርጊያለሽ። 3 ሰከንድ ትቆጥሪና በውስጥሽ walk ማድረግ፣ ከዛ ጫፍ ላይ ስትደርሺ 3 ሰከንድ pose ታደርጊያለሽ። ከዛ ደግሞ መመለስ። ስትገቢ ግን ከትከሻሽ ቀና ማለት አለብሽ፣ ከአንገትሽ ቀና። ከዛ walk እዚህ ጋር ትቆሚያለሽ። ከዛ walk ስታደርጊ catwalk ነው የሚሆነው። ከአንደኛው እግርሽ ፊት አንደኛውን እያደረግሽ ነው walk የምታደርጊው ማለት ነው። ስለዚህ እስቲ ትንሽ፣ አዎ፣ እስቲ፣ አዎ። ከዛ catwalk።
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ሽክ በፋሽናችን ነው። ዛሬ ሽክ በፋሽናችን ስለ modeling ልናወራችሁ ነው። ሞዴል ማን መሆን ይችላል? Modeling ማለትስ ራሱ ምንድን ነው? Criteria ው ምንድን ነው የሚለውን ከአሰልጣኛችን ጋር ቆይታ እናደርጋለን። ቆይታችሁን ከኛ ጋር አድርጉ። ሞዴል ለመሆን ምን ያስፈልጋል፣ እንዲሁም ደግሞ modeling ራሱ ማለት ምን ማለት ነው የሚል ርዕስ አንስተን አሰልጣኝ ከሆነ ሰው ጋር እንዲሁም ሞዴልም ነው አሰልጣኝም ነው፣ ከእሱ ጋር ነው ቆይታ የማደርገው። ቆይታችሁን አሁን ከኛ ጋር አድርጉ።
Pose ታደርጋላችሁ እንደዚህ። ከዛ walk ፊት ለፊት ጋር ከደረሳችሁ በኋላ አሁንም ተመሳሳይ ነገር pose። በዚህ side የወጣችሁ በዚህ side ትመለሳላችሁ፣ በዚህ side የወጣችሁ በዚህ side ትመለሳላችሁ። Simple። ስትመለሱ pose የለውም እዚህ ጋር። ወንዶች አንድ ቁጥር pose ትሄዳላችሁ፣ pose ታደርጋላችሁ፣ ተመልሶ መምጣት። ዳይ pose። Nice. Next pose. Walk. Rhythm እየጠበቃችሁ walk ስታደርጉ። ዳይ next። ልደቱ ብርሃኑ እባላለሁ። የሞዴል እና የ modeling አሰልጣኝ ነኝ።
የሞዴልም አሰልጣኝ ነህ፣ ሞዴልም ነህ።
አዎ።
እንዴት ነው እኔ ሞዴል ለመሆን በቃ?
በደንብ አሪፍ ነው። Walk ሽን ላይ ያየሁት ነበር። አሪፍ ነው።
ሞዴል ለመሆን ምንድን ነው የሚያስፈልገው? የመጀመሪያው መስፈርት እስኪ ምንድን ነው እናንተ ጋር?
እኛ ጋር ምንም መስፈርት የለውም። ሞዴል ለመሆን ከግለሰብ ከአንድ ሰው ፍላጎት ብቻ ነው የሚያስፈልገው። ፍላጎቱ ካለው መጥቶ ራሱ ነው ራሱን የሚገነባው። Confidence ኡን ነው build የሚያደርገው። ከዛ የራሱን image build ያደርጋል። ከዛ በኋላ ነው በራሱ type፣ በራሱ size፣ በራሱ age ላሉ ሰዎች ሞዴል የሚሆነው ማለት ነው።
ስለዚህ ማንኛውም ሰው ሞዴል መሆን ይችላል።
በደንብ በደንብ። አሁን ለምሳሌ ወፈር ያሉ ሰዎች መቼም ለቀጫጫ ሰው ሞዴል መሆን አይቻልም። Or ቀጫጭን ሰዎች ለወፍራም ሰዎች ሞዴል መሆን አይችሉም። ለምሳሌ ቲቪ ላይ ወፍራም ሰው ልብስ ለብሶ ሲያስተዋውቅ ብታይ purpose ኡ ለወፍራም ሰዎች እንደሆነ ይገባሻል። ወፋፍራም ሰዎች አይተው አለ አይደል እኔም ይህን ልብስ ይሆነኛል ብሎ ማሰብ ይጀምራሉ ማለት ነው። Or product ኦች ለምሳሌ light skinned በሆኑ ሰዎች ላይ promote ካደረግን light skinned የሆኑ ሰዎች ያንን product መፈለግ ይጀምራሉ ማለት ነው። ደግሞ dark skinned የሆኑ ሰዎች ደግሞ promote ሲደረግላቸው ለ dark skinned ለሆኑ ሰዎች እንደሆነ ይገባቸዋል ማለት ነው። Purpose ኡ ባላችሁ ሰዎች ባላቸው ነገር ሞዴል መሆን ይችላሉ። የሚሆኑትም በራሳቸው size ላሉና type ለሆኑ ሰዎች ነው ማለት ነው።
እስኪ መጀመሪያ ሞዴል ማለት በራሱ ምንድን ነው? እስኪ ስለ modeling ራሱ ምንድን ነው?
ሞዴል ማለት ለሌሎች ሰዎች እንደ አርአያ የሚሆን፣ ለምሳሌ አሁን ብዙ ጊዜ ሞዴል ሲባል expect የሚደረገው fashion show የሚሰራ ምናምን ብቻ ነው፣ stage ላይ walk የሚያደርግ ብቻ ማለት ነው። ብዙ አይነት የ modeling category ዎች አሉት፣ ከ12 በላይ፣ ከህፃናት ጀምሮ እስከ adult ድረስ ማለት ነው፣ ሽማግሌ ድረስ። እኛ ሀገር ብዙም አልተለመደም እንጂ ወደ modeling አይመጡም እንጂ ብዙ ጊዜ ከ actor ኦች ይጠቀማሉ። ሽማግሌ actor ኦች ማስታወቂያ ሲሰሩ አይተን እናውቃለን። ህፃናት ልጆች የህፃናት ምግብ፣ የህፃናት ዳይፐር እነሱ ማለት ሞዴሎች ናቸው። Modeling ከ10 በላይ category ዎች አሉት። እነዛ category ዎች ናቸው criteria ያላቸው እንጂ modeling category የለውም፣ እንትን criteria የለውም። ለምሳሌ የ plus size ሞዴሎች፣ ለ plus size ሞዴል plus size የሆኑ ሰዎች ናቸው የሚሰሩት ማለት ነው። ለ runway ለምሳሌ ለ fashion show ሞዴል ደግሞ ቁመታቸው ለወንድ ከሜትር ከ80 በላይ ከ90 በታች፣ ለሴቶችም እንደዛው ከ72 በላይ or ከ73 በላይ እና ከሆነ ያክል በታች እንደዚህ ቁመት አለው። እና plus size ሲባል ወፋፍራም ሰዎች ናቸው። ስሙም እንደሚገልጸው ለ plus size plus size የሆኑ ሰዎች ፎቶ ሞዴል አሉ። ለ commercial model ደግሞ ማስታወቂያ ሲሰሩ ካየሻቸው እንደዚህ ፈገግታቸው የሚያምር ሰዎች ለጥርስ ማስታወቂያ ይሰራሉ። ረዣዥም ጸጉር ያላቸው፣ ቁመታቸው matter አያደርግም። አሁን እዚህ ጋር unique የሆነውን part ኣቸው ነው የምንጠቀመው። Part model እንደሚባለው ጣታቸው የሚያምር ሰዎች ጥፍራቸው ስላማረ ብቻ የሜካፕ እና ይሄ የጥፍር ይሰራሉ። ጥርሳቸው የሚያምር ሰዎች የጥርስ ማስታወቂያ ይሰራሉ። ጸጉራቸው ዞማ የሆኑ ሰዎች ደግሞ የቅባት፣ የ human hair ምናምን አሁን ላይ ብዙ እየመጣ ስለሆነ የጸጉር ነገር ብዙ ነገር ያስተዋውቃሉ ማለት ነው። ስለዚህ ፍላጎቱ ኖሮሽ ከመጣሽ በኋላ እንደምታያቸው እዚህ ጋር እንደሚሰሩት train ትደረጊያለሽ። Walk ሽ የተስተካከለ እንዲሆን፣ ሴቶች ለምሳሌ heel ላይ walk ሲያደርጉ ችለው walk እንዲያደርጉ እና confidence እንዲኖራቸው ሰው ፊት ሲቀርቡ ለፎቶ pose ማድረግ እንዲችሉ እዚህ እናለማመዳቸዋለን። ከዛ በኋላ በራሳቸው size የትኛው category ውስጥ መግባት እንደሚችሉ ራሳቸው ይጠይቁና እሱን explain ስለምናደርግ እዚህ ከዛ በኋላ እዛ category ውስጥ focus ያደርጋሉ ማለት ነው።
ሞዴል ሲባል አሁን ቶሎ ብሎ heel ጫማ ምናምን ይመጣልናል እና እንደዛ ነው መሄድ ያለባቸው። አንዱ criteria ነው ማለት እንችላለን።
እንደነገርኩሽ heel ጫማ ላይ walk ማድረግ ማንም ሰው ማንም ሴት ልትለምድ የሚገባው ነገር ነው። አሁን ላይ event ኦች ላይ ስትጠሪ heel ጫማ ነው የምታደርጊው ምናምን አይደል? እና እዛ ላይ stage ሁላ ማስፈለግ ጀምሯል። አይደለም ሞዴል ነኝ ብለሽ ማለት ነው። እና ሞዴል ነኝ ብለሽ ደግሞ ወደፊት ላይ ትልቅ ደረጃ መድረስ ይመጣል፣ famous መሆን ይመጣል። ትልልቅ ቦታዎች ላይ ስትጠሪ በእርግጠኝነት heel ጫማ አድርገሽ ነው የምትሄጂው እና ያንን መልመድ ክፋት የለውም። ከዛ ውጪ ደግሞ ሞዴሎች ራሳቸውን promote ያደርጋሉ ፎቶ በመነሳት ምናምን እና pose ማድረግ መልመድ ይኖርባቸዋል ግዴታ ማለት ነው። እና heel ላይ walk ስታደርግ ቪዲዮ ሊኖር ይችላል፣ pose አድርጋ ፎቶ እና እሱን ነው እዚህ የምናስተምረው። More ሞዴሎቹ confident እንዲሆኑ፣ walk ሲያደርጉ እንዳይሸማቀቁ፣ heel ላይ ቢሰቅሏት እንዳትፈራ ማለት ነው። ነገ ላይ የሆነ ማስታወቂያ ተፈልገው heel ላይ ነው walk ማድረግ ያለብሽ ስትባል heel ላይ ወጥታ እንዳትንገዳገድ እዚህ እሱን ነገር ችለው ትወጣለች ማለት ነው።
ከእንቅስቃሴ ያለፈ እናንተ advise የምታደርጓቸው ነገር ምንድን ነው? ለምሳሌ አሁን በራስ መተማመናቸውን እንዲጨምሩ ስለተጓዙ ብቻ እዚህ መጥተው ይጨምራሉ በራስ መተማመናቸው?
አንድ እሱ ነው። እዚህ ጋር ስትመጪ እንዳየሻቸው ቁጥራቸው ብዙ ነው። ሰው ተሰልፎ መሀል ላይ ብቻሽን walk ማድረግ በጣም ነው የሚያስፈራው። እንደ ጀማሪ እኔ በጣም ብዙ ባልሆኑ ሞዴሎች መሀል ነው የጀመርኩት። በዚህ ጋር 10 ሰው፣ በዚህ ጋር 10 ሰው ባለበት አይነት modeling school ነው የተማርኩት እና በጣም ነው የሚያስፈራው 20 ሰው ኖሮ ማለት ነው። እኛ ጋር ደግሞ 60ና 70 ሰው ኖሮ እዛ ጋር walk ማድረግ በጣም ነው የሚያስፈራው። እሱን ለመድሹ ማለት የትም ብትሄጂ ትፈቻለሽ። እዚህ ፍርሃት ምናምን ትፈቻለሽ። ከዛ በተጨማሪ ደግሞ confident እንዲሆኑ exercise እንዲያደርጉ እንመክራቸዋለን። ብዙ ጊዜ አንድ እንድትሸማቀቂ ከሚያደርግሽ ነገር physical ሽ ነው። ገብቶሻል? Physical ሽን ካስተካከልሽ እና በራስሽ ሰውነት ምትኮሪ አይነት ሰው ስትሆኚ የትም ብትሄጂ፣ የትም ብትገቢ፣ ምንም ብትለብሺ አታፍሪም ማለት ነው።
ለምሳሌ physical ስትል ወፍራም ከሆንኩ፣ ቀጭን ከሆንኩ ምናምን ለማለት ነው።
Fit መሆን Fit መሆን። ከዛ ውጪ ወፍራም ሆነውም እንደነገርኩሽ ማንም ሰው ሞዴል መሆን ይችላል ብለን ነው ማስታወቂያ ስንሰራም or ሰዎችን ስንጠራም ማንም ሰው ሞዴል መሆን ይችላል ብለን ነው የምንጠራው አይደል? ከመጡ በኋላ እንዴት ነው እኔ ወፍራም ነኝ አሁን ለሞዴል ሆናለሁ የሚሉ አሉ። Even የ skin complication ያለባቸው፣ በተለምዶ እኛ ለምጽ የምንለው በሽታ አለ አይደል? እንደሱ አይነት ነገር ያለባቸው ሰዎች ራሱ ሞዴል ሆነው አሉ እኛ ጋር ማለት ነው። ከአንድም ሁለት። ምንድነው ማንም ሰው ሲመጣ እኛ ጋር በራሱ skin፣ በራሱ color እንዲኮራ፣ በራሱ እንዲተማመን ነው። ሞዴል ቆንጆ አይደለም ግን
ያ ወደ እሱ ጥያቄ ልመጣለን። ብዙዎቻችን አእምሮ ውስጥ ያለው አሁን ሞዴል ሲባል ቆንጆ ነው የምናስበው፣ ግን በጣም አይች እንዴት ሞዴል ሆነች ቆንጆ አይደለችም እኮ ምናምን የሚባል ነገር አለ። ከቁንጅና ጋር አያያዝም ወይ?
አዎ፣ አሁን እንዴት መሰለሽ beauty contest እና modeling ይለያያል። ቁንጅና በውስጥም ነው የሚለካው። አሁን modeling ሲባል ሰው expect የሚያደርገው መልኳ ቆንጆ፣ አቋሟ ቆንጆ ምናምን የሚባለው፣ ከሱ በተጨማሪም personality ያቸውም matter ያደርጋል። Modeling ስራ ላይ ሲመጣ አንድ የምታምር ልጅ ኖራ አንድ የማታምር ልጅ ስራ ልትሰራ ትችላለች። ያቺ ልጅ personality ዋ ማያምር ከሆነ፣ attitude ዋ መጥፎ፣ ባህሪዋ መጥፎ ከሆነ እና modeling ላይ ሁሉም ሰው ይተዋወቃል፣ ኢንዱስትሪ ውስጥ ያለው ሰው ይተዋወቃል። በዛም መሰረት ነው የሚወጣ እና look የሚባል ነገር ደግሞ አለ። ለተፈለገው ማስታወቂያ የምትመረጥ ሞዴል አለች።
ቁመቷ ረጅም የሆነች ሴት ስናይ ሞዴል ትመስላለች እንላለን። የቁመትስ ስታንዳርድ አለው ወይ? ለምሳሌ ከምን ያክል በላይ የሆኑ ሴቶች ናቸው ሞዴል ሊባሉ የሚችሉት?
ሜትር ከ10 ሆንሽ፣ 90 ሴንቲሜትር፣ ሜትር ከ80 ሆንሽ ሞዴል መሆን ትችላለሽ። አሁን እኛ ሀገር የተለመደው የ modeling አይነት ምንድን ነው? Runway ወይም fashion show የሚባለው የ fashion show ሞዴል ማለት ነው። እና ከድሮም ጀምሮ የምናውቃቸው ሞዴሎች focus ሞዴል ነኝ ስትባል የምትሰራው ሁሌ fashion show እና runway ብቻ ነው። Internationally ግን ስንሄድ modeling diaper የሚያስተዋውቀው ሕፃን ልጅ ሞዴል ነው። የሆነ ሞል ላይ actor ኡ ወይም አሁን ብዙ ጊዜ actor ኦች ናቸው ማስታወቂያ የሚሰሩት፣ famous famous የሆኑ actor ኦች ናቸው የሚሰሩት። እነሱ ሲሰሩ background ላይ የሚያልፈውም ሰው ሞዴል ነው። በስራው ከሄድም ማለት ነው። Background ላይ ዝም ብሎ ልፍ ሲል የሚገባውም ሰው ሞዴል ነው። ተከፍሎት፣ ተጠርቶ፣ ተደውሎለት ምናምን የሚሰራው ማለት ነው። እና አሁን ላይ እኛ ሀገር ምንድን ነው፣ ሞዴል ነኝ ስትይ፣ ወንዱን ራሱ ሞዴል ነኝ ስትይ የሚሉሽ catwalk ማድረግ ምናምን ነው የሚሉሽ። Heel ላይ ቆመን walk ምናደርግ የሚመስላቸው ማህበረሰቡ idea የለውም ስለ modeling ማለት ነው። ግን modeling ማለት ከ10 በላይ modeling type ኦች አሉ። ቅድም እንደነገርኩሽ ወፋፍራም ሰዎች የሚሰሩበት የ modeling አይነት አለ። ህጻናት የሚሰሩበት አለ። ረዣዥሞች የሚሰሩበት አለ። ይሄ የ type model የሚባሉ አሉ። Body type model ጥፍሯ አምሮ ፊቷን አታዩም፣ አይተሽው አታውቂም። ፊቷን በቃ እጇን ብቻ የምታሰራ፣ እግራቸው ስለሚያምር እግራቸው ብቻ የሚሰራ፣ ጥርሷ ስለሚያምር ጥርሷ ብቻ ገብቶ ብዙ የጥርስ ማስታወቂያ አይተን ሊሆን ይችላል። ጥርስ ብቻ ፎቶ ተነስቶ አይተን እናውቃለን። የመነጽር አይን ብቻ፣ የጸጉር ጸጉር ብቻ እንደዚህ አይነት ማስታወቂያዎች አሉ። ስለዚህ ማህበረሰቡ ባለማወቁ ረዥም ሰው ብቻ ነው ሞዴል የሚመስለው እንጂ ብዙ አይነት የሞዴል category አለ።
Modeling እና ቁንጅና የሚገናኝ ነገር አለው ወይ?
Modeling እና ቁንጅና አይገናኝም። እንደነገርኩሽ ማንም አይነት ሰው ቆንጆም የሆነም ያልሆነም ሞዴል መሆን ይችላል። በተመረጠ ሰዓት ነው የሚሰራው እንዳልኩሽ፣ በ category ው በተፈለገ ሰዓት ያ ፊት ሲፈለግ ይሰራል። ከዛ ውጪ ቁንጅና የሚፈለግበት የቁንጅና ውድድር ነው። ከስሙ መረዳት እንደምትችው ቁንጅና ውድድር ወይም beauty contest ቁንጅናሽን የምታሳይበት stage ነው እና ዳኞች ተቀምጠው፣ ሶስት አራት ዳኞች ተቀምጠው ራስሽን ማስተዋወቅ ይኖርብሻል። Walk ስታደርግ ይታያል። ብዙ ጊዜ ቁንጅና ውድድር ላይ የሚሳተፉትም ሞዴሎች ስለሆኑ ማለት ነው።
አዎ፣ ዞሮ ዞሮ እናንተ ጋር የወጡት ሞዴሎች ናቸው ለቁንጅና የሚወዳደሩ፣ type ኡ ነው እንጂ የሚለያየው። ስለዚህ ምን ተያያዥነት ይኖረዋል?
የሚኖረው ቶሎ ብለው አሁን ለምሳሌ ቁንጅና ውድድር አለ ሲባል ከሞዴሎች ውስጥ የቁንጅና ውድድር ውስጥ fit አደርጋለሁ ብለው የሚያስቡት ስለሚወዳደሩ ነው እንጂ ማንኛውም ሰው ቁንጅና ውድድር መወዳደር ይችላል። ማለት ቁንጅና ውድድር ለመወዳደር confidence ብቻ ነው ከአንቺ የሚጠበቀው። እኔ ቆንጆ ነኝ ብሎ መገኘት ብቻ ነው ለቁንጅና ውድድር እንጂ modeling experience አለሽ ወይ፣ ምን ምን ሰርተሻል አትባይ። እና ቁንጅና ውድድር ላይ ስትሄጂ ያለሽን ማንነት ነው የምትገልጪው። ለምሳሌ የቁንጅና ውድድሩን መሰረት አድርጎ ለምሳሌ Miss አዲስ አበባ ከሆነ or Miss ኢትዮጵያ ከሆነ ስለ ኢትዮጵያ ወይም ስለ አዲስ አበባ ያተኮሩ ጥያቄዎች ትጠይቂያለሽ። ስለዚህ ምን ያህል ስለ አዲስ አበባ ታውቃለች የሚለውን ለማወቅ or ስለ ኢትዮጵያ ታውቃለች የሚለውን ለማወቅ እንደሱ አይነት ጥያቄዎች ሲጠየቁ IQ ሽን ይፈትኑታል። ውስጣዊ እውቀትሽን ማለት እቺ ልጅ ከላይ ብቻ ነው ቆንጆ የሆነችው ወይስ ውስጧም ቆንጆ ነው የሚለውን ማለት ነው። ምን ያህል ራሷን መግለጽ ትችላለች ምናምን የሚለውን ለማወቅ በዛ መንገድ ቁንጅና ውድድር ላይ ይወዳደራሉ። ከሁሉም ካሉት ውስጥ የተሻለችዋ Miss ኢትዮጵያ ወይም Miss አዲስ አበባ ተብላ ትመረጣለች። አንደኛ፣ ሁለተኛ ምናምን ደረጃ ይኖራቸዋል ማለት ነው።
ሞዴል ሲባል ብዙ ጊዜ ወይ ፋሽን ሲያስተዋውቁ ወይም ደግሞ የተለያዩ ነገሮችን በማስታወቂያ ብቻ ነው የምናውቃቸው። ከዛ የዘለለ የእነሱ ቋሚ ስራ ምንድን ነው ማለት እንችላለን?
Modeling internationally ም ሊሆን ይችላል። እንደ ቋሚ ስራ የምታየው አይነት ስራ አይደለም። እንደ part time የምትሰሪው ስራ ነው። ብዙ ኢንጂነር ሞዴሎች አሉ። ብዙ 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 ነጋዴ ሞዴሎች አሉ። ንግድ ያላቸው፣ በእውቀት ደረጃ የምትያቸው ትምህርቶች፣ በዩኒቨርሲቲ የሚሰጡ ትምህርቶችን የሚማር ሆኖ ግን modeling ን ስለሚወድ ፍቅሩ ስላለው የሚሰራ ሰው አለ። ለምሳሌ እኔ ሆቴል ውስጥ እሰራለሁ፣ hospitality ውስጥ እሰራለሁ፣ modeling እሰራለሁ። ቋሚ ስራ ስባል የምለው የሆቴሉን ስራዬ ነው። ገብቶሻል? ምክንያቱም ያ በየወሩ ይከፍለኛል። በሰዓት እየፈረምኩና እየተቆጣጠሩኝ ነው የምሰራው። እሱ ቋሚ ስራዬ ነው። Modeling ደግሞ ስራ ሲኖርና በተገኘ ሰዓት እየመጣሽ የምትሰሪው ስራ ነው። ስለዚህ modeling ን ብዙ ጊዜ እንደ part time job ነው የምናየው። ሌላኛው ደግሞ ብዙ ብዙ ሌሎችም ስራዎች አሉ።
ያ ማለት ግን እኛ ሀገር ላይ ትልቅ ተጽዕኖ አልፈጠረም ማለት ነው። የ modeling ስራ እንዴት ቋሚ ስራ ሊሆን አይችልም?
አለመፍጠር ሳይሆን commitment ይፈልጋል። ግን እንደ ሞዴል አንድ ሞዴል ቋሚ ስራዬ ነው ሊል የማይችልበት ምክንያት ምንድን ነው? ስራ ከስንት አንዴ ነው የሚመጣው። በጣም ቶሎ ቶሎ ከተገኘ ከተባለ በወር አንዴ ሊሰራ ይችላል ሞዴል አንዴ። እና በዛ ደግሞ ምንድነው ክፍያ አጥጋቢ ክፍያ አይከፈልሽም። ፍቅሩ ስላላቸው እንጂ እስካሁን ሞዴል ነን ብሎ ረዥም ዓመት የቆዩት ሰዎች እኔን ጨምሮ ያለ ነው። Modeling ረዥም ትልቅ ክፍያ የሚከፈለው ስራ ሆኖ አይደለም። ስለዚህ ለዛ ነው ሰዎች ቶሎ ይወጣሉ። ትንሽ ጊዜ ያዩና ቶሎ ይወጣሉ። እንደነገርኩሽ ወደ ይሄ ኢንጂነር ከሆነ ወደ ኢንጂነርነቱ ያተኩራል፣ ዶክተሩም ወደ ዶክተርነቱ፣ ሌሎች ሌሎች ስራዎችን ያተኩራል ማለት ነው። እና እኔ አሁን ለምሳሌ ፍቅሩ ስላለኝ በማይከፍለኝ ሰዓት ለገንዘቡ ብዬ ሳይሆን ኢንዱስትሪ ውስጥ የገባሁት ሙያውን ስለምወደው ስለሆነ እሰራዋለሁ። ሙያው ሲገኝም እሰራለሁ፣ ባይኖርም አለው ሞዴል እንደሆንኩኝ እቆያለሁ ማለት ነው።
አዎ። ስለዚህ ማንም ሰው አሁን እንግዲህ እንዳልከን ልደቱ passion ያለው ሰው ሁሉ ሞዴል መሆን መፈለግ ብቻ ነው የሚጠበቅበት እንጂ መጥቶ ሞዴል መሆን ይችላል።
በቃ።
አዎ። ደግሞ ደስ ያለኝ ነገር እንደው በደንብም እንድታወራበት የምፈልገው ለምሳሌ እጁ ቆንጆ የሆነ ሰው አለ ብለሃል፣ እግሩ ቆንጆ የሆነ ሰው፣ ሌላም ነገር እንደዚህ አይኑ ምኑ ማለት ነው። እነሱ መጥተው ሞዴል መሆን ከቻሉ እንዴት ነው አሁን የእነሱ exercise ለየት ይላል ወይ? በደንብ ብትነግራቸው። ምክንያቱም እጅሽ ያምራል ምናምን እየተባለች ምን ልስራበት የምትል ሴት ልትኖር ትችላለች። ልክ እንደዛው።
አሁን እንዴት መሰለሽ፣ እንደነገርኩሽ እዚህ ሲመጡ ረዥሙንም አጭሩንም ወፍራሙንም እኩል ነው train የምናደርገው። More እዚህ ጋር walk ሲያደርጉ ምናምን purpose ኡ confidence እንዲኖራቸው ማድረግ ብቻ ነው የኛ ስራ። እና እዚህ ከመጡ በኋላ confidence ኣቸውን build ያደርጋሉ። ይሄ ለኢንዱስትሪው የሚያስፈልገውን አይነት አላደል ምንድን ነው ግብአት ነው የሚባለው አላ ይሄ confidence ኖሮሽ ራስሽን ገንብተሽ ready ትሆኛለሽ። ከዛ በኋላ ስራ ሲመጣ ነው የምትሰሪው። ለምሳሌ እኔ የ makeup studio አለኝ። ጥፍር ሰርቻት ጥፍሯን ላስተዋውቅላት የምፈልጋት ሴት እፈልጋለሁ። ጥፍሯ ብቻ ከዚህ መልስ ተነስቶ ማለት ነው። ጥፍሯን ብቻ ላስተዋውቅላት የምፈልጋት ሞዴል እፈልጋለሁ። አሪፍ ጥፍር ያላት እባላለሁ ማለት ነው። ከዛ በኋላ ገብቼ ፎቶቸውን ነው የማየው። ያሉኝን ሞዴሎች ፎቶ ነው የማየው። ጥፍር ብዙ ጊዜ የምታሳድግ ሞዴል ካለች እሷን ነው የምመርጠው ምናምን እና ከዛ contact አደርጋታለሁ፣ ትሰራለች። እና እንደዚህ ስራ የሚያመጡ ሰዎች ናቸው more ከነሱ ጋር ሊያገናኟቸው የሚችለው እንጂ አሁን ትምህርት ቤቱ ሲመጡ ትምህርት ቤቱ ለ modeling industry ማወቅ ያለባቸው ነገር ነው የሚያስተምረው ማለት ነው። ስለዚህ ኤጀንሲው matter ያደርጋል ማለት ነው።
Theory ያለው practical ብቻ ነው modeling ትምህርቱ።
Walk ይማራሉ፣ pose ይማራሉ፣ confidence እንዲኖራቸው ከባለሙያዎች አሉ፣ የሳይኮሎጂ ባለሙያዎች personal development የሚያስተምራላቸው፣ plus ስለ ሀገራቸው እንዲያውቁ ብለን የቱሪዝም ባለሙያ አምጥተናል። Social life ኣቸው ላይ confident እንዲሆኑ ዳንሶች፣ ውዝዋዜዎች አሉ። ዳንስ፣ ዘመናዊ ዳንስ እና ባህላዊ ውዝዋዜ ይኖራል። ከዛ ውጭ ደግሞ exercise እንሰራለን።
ብዙ diet የምታደርግ ሴት ምናምን ስታይ ሞዴል ነሽ፣ ምንድነው ሞዴል ለመሆን ፈልገሽ ነው ይባላል። እና ከአመጋገብ ጋር የሚያገናኘው ነገር አለ ወይ? አመጋገባቸው ምንድነው መሆን ያለባቸው ሞዴል መሆን የሚፈልጉ ሰዎች?
ሞዴል ብቻ ሳይሆን ማንኛውም ሰው የተመጣጠነ ምግብ መብላት ይኖርበታል። ማንኛውም ሰው ማለት ነው። መወፈር ካልፈለገ፣ ሰውነቱ እንዳይበላሽ ከፈለገ።
እንደው as a model እንጂ የሚጠበቅበት ነገር ለውበቱ ወይም ደግሞ አንድን ነገር ለሆነ ነገር example ሆናለሁ ብሎ ለሚያስብ ሰው እናንተ እንደ አሰልጣኝ የምትሉት ነገር ካለ?
እኛ የምንላቸው ምንድን ነው፣ ምግብ አትብሉ አንላቸው። አሁን ለምሳሌ በየጊዜው አጋጣሚ ሆኖ በርገር ልትበይ፣ ፒዛ ልትበይ ምናምን ትችያለሽ፣ which is ሊያወፍርሽ የሚችል ምግብ፣ ግን exercise እንዲያደርጉ ነው የምንመክራቸው። ከወፈርሽ exercise አድርጊ እንጂ አሁን ላይም እየቀረ ነው ብዙ ይሄ diet። በፊት ላይ እውነት ነው በጣም የገነነ diet የሚያደርጉ ሞዴሎች አሉ፣ አጥንታቸው እስኪታይ ድረስ። Beauty ያኔ የነበረው እሱ ስለሆነ ማለት ሴት ልጅ አጥንቷ ሲወጣ ምናምን ነው beauty ተብሎ የሚታሰበው እና modeling ላይ የሚመረጡት ማለት ነው። አሁን ላይ ግን more እንደውም exercise የሚያደርጉ fitness የሴት ሆነው ሁላ fitness ጡንቻ ያላቸው ሞዴሎች አሉ። ጡንቻ ስላላቸው የሚመረጡ፣ ሴት ልጅ ጡንቻ ስታወጣ እቺማ ወንድ ነች ነው የሚባለው። አሁን ላይ ውጭ ሀገር እንደ ወንድ six pack ያላቸው፣ እግራቸው አጠገባቸው ወንድ ቢቆም ማን ነው ወንዱ የሚያስብል አይነት አቋም ያላቸው ሴቶች ሁላ እየመጡ ነው። ያ ምንድን ነው? Category ያቸው ማወቅ ነው። ቀጭን እንድትሆኝ የሚፈልግበት modeling type አለ። Fit እንድትሆኝ የሚፈልግበት modeling type አለ። እንደነገርኩሽ ወፍራም ስትሆኝ የምትሰሪበት type አለ። ስለዚህ diet ላይ focus አናደርግም። ይሄን ብሉ ይሄን አትብሉ አንላቸውም፣ ግን proper የሆነ ምግብ እንዲበሉ እንነግራቸዋለን። ለአመጋገብ ካነሳን ሞዴሎች ሁሌም ጤናማ የሆነ አቋም ሊኖራቸው ይገባል። ለሌላ ሰው አርአያ ስለሚሆኑ አመጋገባቸው ላይ የተመጣጠነ ምግብ መብላት ይኖርባቸዋል። በዛኑ ልክ ደግሞ exercise ማድረግ ይኖርባቸዋል። Exercise የሚያደርጉት ስለወፈሩ ለመክሳት ብቻ ሳይሆን ቀጫጫም ሆነው exercise ማድረግ ይኖርባቸዋል። ያላቸውን አቋም ባለበት ለመጠበቅ ማለት ነው።
በትልልቅ heel ጫማ ምናምን walk የሚደረግበት ሰዓት ላይ የመውደቅ ነገር ምናምን ብዙ ጊዜ ይስተዋላል እና እንደዚህ አይነት ነገሮች ለምን ይመጣሉ? መጀመሪያ exercise አለማድረግ ነው ወይስ ምንድን ነው? ፍርሃት ነው?
ጎበዝ የሚባሉ ሞዴሎች ወድቀው አይተን እናውቃለን። Internationally በጣም famous የሆኑ፣ ብዙ experience የሆኑ ሞዴሎች ወድቀው እናገኛቸዋለን። ሲጀመር በመጀመሪያ እንደዚህ modeling school የተከፈተውና train የምናደርጋቸው እንደዚህ አይነት ነገሮችን prevent ለማድረግ ነው፣ እንዳይከሰቱ ለማድረግ ማለት ነው። ግን አጋጣሚ ሆኖ stage ላይ ሁሌ fashion show ላይ ስትሰሪ አዲስ ጫማ ሊሰጥሽ ይችላል። ያልለመድሽው፣ ከዚህ በፊት ረግጠሽው ማታውቂውን ጫማ ሊሰጥሽ ይችላል። ሊጠብሽ ይችላል፣ ሊሰፋሽ ይችላል። እና ይሄ ጫማ አልተመቸኝም ብለሽ ማስተካከል ትችያለሽ። ካልተመቸሽ የተመቸሽ ይመስልሽና መንገድ ላይ የሄድሽ ሊበጠስብሽ ሊጥልሽ ይችላል። ከዛ በተጨማሪ ደግሞ fashion show እንደምታውቁት stage ተገንብቶ ነው fashion show walk የሚደረገው። የተገነባው stage ሊደረመስ ላይ ይችላል። ብዙ ጊዜ አይተሽ ካወቅሽ ሊደረመስ ይችላል። መጀመሪያ ሲያጸዱ የነበሩ ሰዎች ውሃ ትተው፣ እርጥብ አድርገው ትተውት አንሸራቷቸው ሊወድቁ ይችላሉ። እና አለመቻል እና መቻል ብቻ ሳይሆን መጀመሪያውኑ train መደረግ ያስፈልጋል። ከዛ ውጪ እንደዚህ አይነት አጋጣሚዎች ይከሰታሉ።
ይከሰታሉ። ብዙ ጊዜ ደግሞ የሚገርመው ነገር እኔ ወድቀው ተነስተው ተመልሰው የሚሄዱት ነገር አለ ማለት ነው።
አዎ፣ እንዴት ነው፣ modeling ለሰው አርአያ መሆን እስከሆነ ድረስ ብትወድቂም መነሳት አለ። ስራ ላይ በህይወት ላይ መውደቅ አለ፣ መነሳት አለ። ይህን ነገር ማሳየት ይኖርባቸዋል ማለት ነው ሞዴሎች።
ዛሬ እንግዲህ ስለ modeling ነው እያወራናችሁ ያለ ነው። አሁን ደግሞ በ modeling ስራ ላይ ያሉ ወይም ደግሞ ትንሽ experience ያላቸው ሰዎች ጋር ነው ቆይታ የማደርገው። ከእነሱ ጋር ትንሽ ጭውውት አደርጋለሁ። ያላቸውን experience ያካፍሉናል። ሰላም፣ ራስሽን አስታውቂ እስኪ።
ሰላም፣ ኢየሩሳሌም አብርሃም እባላለሁ።
ሞዴል ኢየሩሳሌም።
ሞዴል ኢየሩሳሌም አብርሃም።
Okay፣ እንዴት ነው የ modeling ስራ ባንቺ?
ከባድ ነው። ደስ የሚል ብዙ ነገርም አለው በዛው ልክ።
ቋሚ ስራሽ ነው modeling ወይስ ሌላ ስራ አለሽ?
ሌላ ስራ አለኝ።
እስኪ እንዴት ነው?
ተማሪም ነኝ፣ ሌላም ስራም አለኝ።
Okay፣ ተማሪ ነሽ፣ እየሰራሽ ደግሞ modeling ም ትሰሪያለሽ።
አዎ።
Modeling እንደ ቋሚ ስራ ይሆናል ብለሽ ታስቢያለሽ?
ከባድ ነው፣ በጣም ከባድ ነው። Modeling ቋሚ ስራ አድርጎ ለራስሽ ማሰብ ከባድ ነው። ኢንዱስትሪው አላደገም። ሰው modeling ን ለ modeling ያለው አመለካከት ጥሩ አይደለም። ራሱን የቻለ ስራ profession እንደሆነ ብዙ ሰው አያምንም፣ አያስብም።
መጀመሪያ ወደ modeling ስትመጪ criteria ውን አሟላለሁ የሚለው ስሜት እንዴት ተፈጠረ?
ብዙ ሰው ይልሻል ስታልፊ ረጅም ምናምን ስለሆንሽ ዝም ብሎ እንደዚህ ይገፋፋሻል፣ ሞዴል ብትሆኚ ምናምን እያለ። ግን እዚህ ትምህርት ቤት ከገባሁ በኋላ ያየሁት ነገር ግን እሱ አይደለም ዋናው። ቁመት ወይም መልክ ወይም ያለሽ እንትንሽ አይደለም ዋናው። ዋናው confidence ሽ ነው። ምን አለኝ ብለሽ በራስሽ መተማመንሽ ነው። ከዛ ደግሞ ምን ያህል እወደዋለሁ ይሄን ሙያ፣ ምን ያህል ቀጥላለሁ፣ ዲሲፕሊን ምናምን ብዙ ነገሮች አሉት ውስጡና ስለታየ ሞዴል ስለመሰለ ብቻ ሰው ሞዴል አይደለም።
አንቺ ወደ modeling ኡ ከገባሽ በኋላ ከዛ በፊት ታደርጊያቸው የነበሩ ነገሮችን ያቆምሻቸው ለምሳሌ ምን ይኖራል?
ለምሳሌ በጠዋት መነሳት አለብሽ፣ exercise መስራት አለብሽ፣ ብዙ አቋምሽን መጠበቅ አለብሽ። ሁሌም ስራ ሊኖር ስለሚችል፣ ስራ መች እንደሚኖር ስለማይታወቅ ራስሽን ሁሌ ready ማድረግ አለብሽ። ይሄን
ለራስሽ ለሰውነትሽ ያለሽ ትኩረትስ ምን ያክል ጨመረ ሞዴል
በጣም ነው የጨመረው። ወፍራም ነበርኩኝ።
Okay።
አዎ፣ ከዚህ በጣም ጨምር ነበረ። ልክ modeling class ስገባ ነው exercise ማድረግ እንዳለብኝ አስተማሪም coach ኦቻችን፣ ከዛ ነው የቀነስኩት። በጣም ብዙ ኪሎ ነው የቀነስኩት እና እሱ ራሱ confidence ይሰጥሻል። በራስሽ fit መሆን ራሱ፣ በጣም ቀጭን መሆን ላይጠበቅብሽ ይችላል፣ ግን fit ማድረግሽ ራሱ በጣም ጥሩ ነው። በራስሽ Confidence ራሱ ይጨምራል ማለት ነው።
ደስታሽ ራሱ።
ሞዴል ሄራን የውብሸት እባላለሁ።
እንዴት ነው ሞዴልነት?
ሞዴልነት ያው አሪፍ ነው፣ ከባድም ነው።
ትወጃለሽ አንቺ?
አዎ፣ ወድጄም ነው የገባሁበት።
እንዴት ነው የተጀመረው መጀመሪያ?
ያው በግፊት ነው፣ በሰው ግፊት። ያው ሰዎች ሲያዩሽ የሆነ አስተያየት ይሰጡሻል። ጥሩ ነው ጀምሪ፣ ቁመት አለሽ ምናምን። ከዛ ስትገቢ ያው ሰውም ያ ይገፋፋሻል። ስለዛ የሆነ ደስ የሚል ነገር አለው። እየወደድሽ ትመጫለሽ ቀስ በቀስ።
አሁን አብዛኞቻችሁ እንደነገራችሁኝ በተለይ በሰዎች ግፊትና ቁመትሽ ተብላችሁ ነው የገባችሁበት። ስትገቡ ግን modeling ላይ እንደዛ ነው?
አይደለም። ያው እኛም ከአስተማሪዎቻችን ሊሆን ይችላል እንደ አጠያየቁ አንዳንዱ ያው ቁመት ብቻ ይፈልጋሉ። ግን እዚህ በማንኛውም ሊሆን ይችላል፣ አጭርም ልትሆኚ ትችያለሽ፣ ግን ስለ ሞዴልነት ያስተምሩሻል። ከዛ አስተምሮሽ ያው አማራጭ ይሰጡሻል። ወይ የፎቶ ሞዴል ልትሆኚ ትችያለሽ፣ ወይ የ runway ሞዴል ልትሆኚ ትችያለሽ እና አማራጭ ይኖርሻል።
ቋሚ ስራሽ ነው? እስኪ አንቺስ እንዴት ነው? ወይስ ሌላ ስራ እየሰራሽ ነው modeling የምትሰሪው?
ቋሚ ስራዬ አይደለም፣ ተማሪ ነኝ እና ከትምህርት ጋር ነው አንድ ላይ
የምታደርጊው። ለወደፊትስ ምንድን ነው የምታስቢው?
ያው ማቆም አልፈልግም። ምክንያቱም በጣም ፍላጎት ያለኝና በጣም የምወደው ነገር ስለሆነ ያው በዛው ነው መቀጠል የምፈልገው።
ዛሬ እንግዲህ ስለ modeling ነበረ ስናወራችሁ የቆየነው። Modeling የሚያስፈልገው ምንድን ነው ብለን ነበረ። ማንም ሰው ያው ሞዴል መሆን እንደሚችል ባለሙያችን ነግሮናል። ጥሩ እንደተጠቀማችሁበት ተስፋ እናደርጋለን። የ modeling ፍላጎት ያላችሁ ሰዎች ሞዴል መሆን ትችላላችሁ። ጥሩ ጥቅምም አለው ከውበት ባሻገር፣ ከሌሎችም ነገር ባሻገር። ስለዚህ ለዛሬ ያዘጋጀሁላችሁ ይህንን ይመስላል። ሳምንት ግን በሌላ በአዲስ ርዕስ እንገናኛለን። እስከዛው ቸር እንሰንብት።